አስፋው እባላለሁ። የመጣሁት የዶክተር አብይን ሰላማዊ ሰልፍ ለማድረግ ነው። ከአስተባባሪም ኮሚቴ አንዱ ነኝ። በተለይ ዶክተር አብይ ያደረጋቸው በ97 ቀናቶች ምርጥ ስራዎችና ምርጥ እሴቶች ያስመዘገበ ስለሆነ የእሱን ራዕይና ተልዕኮ ለማሳካት ከኮሚቴው አንዱ ሆነን ስናስተባብር ስንሰራ ቆይተን አሁን ደግሞ ህዝቡ የደስታውን በቃ እና የተለያየ ነገሮች በመያዝ መፈክሮች እና የእሱን የሚገልጡ በመያዝ እዚህ በመገኘት ሰላማዊ ሰልፍ ለማክበር የተገኘንበት ሁኔታ አለ። በተለይ በወረዳችን በመንዝቃ ገብርኤል ወረዳ ያለው ወጣት ያለው ህዝብ እውነት እኔ ልነግር አልችልም። በጣም ከዚህ የበለጠ ስራ ዶክተር አብይን ለመደገፍ እውነት እንሰራለን የሚል ነው የምለው። በጣም
ገብርኤል ወረዳ ነዋሪ ነኝ። ዛሬ የዶክተር አብይ አህመድ ወደ ስልጣን መምጣትና ሰኔ 16 በአዲስ አበባ ላይ በተደረገው ህዝባዊ ሰልፍ ላይ ጥቃት ላደረሱ የጥፋት ኃይሎች ለማውገዝ ነው የተገኘሁት። በእውነቱ ይሄ ሰልፍ እንደምታዩት በጣም በደመቀና ባማረ እየተካሄደ ነው የሚገኘው። ይህም ወጣቱ ኃይል እስከዛሬ የነበረውን የ27 ዓመት ነጻነት ያጣበትና እንደፈለገው ተናግሮ እንደፈለገው ወጥቶ የማይገባበት ሀገር ለ27 ዓመት የኖረ ህዝብ ነው። ዛሬ ደግሞ ክብር ይግባቸውና ለዶክተር አብይ አህመድ ለክቡር ጠቅላይ ሚኒስትራችን ዘረኝነትን ያስወገዱበት፣ አንድነትን፣ መቻቻልና መፈቃቀርን እንዲሰፍን ያደረጉበት እለት ስለሆነ በእውነቱ እኔ እንደ መንዝቃያ ገብርኤል ወረዳ ህዝብ እንዲሁም እንደ ኢትዮጵያዊነቴ በጣም ደስ ብሎኛል። ከዚህ በላይ ክቡር ጠቅላይ ሚኒስትራችን ከዚህ በላይ ይሰራሉ። ከዚህ በላይ ደግሞ ይቺን ሀገር ከነበረችበት ወደ ላቀ ደረጃ ያደርሳሉ ብዬ አምናለሁ። ስለዚህ ከልብ ከልብ እግዚአብሔር ደግሞ እሳቸውን ለቀጣይ ስራቸው አሁንም የጥፋት ኃይሎች በየቦታውና በየአካባቢው ስራቸውን ለማደናቀፍ ሊኖር ስለሚችል እኔ በበኩሌ እንደ ቀያ ህዝብ እንደ ኢትዮጵያዊነቴ እነዚህን የጥፋት ኃይሎች ለማጋለጥና ለመዋጋት ዝግጁ ነኝ። ከጎናቸው ተሰልፌ ደግሞ ቀጣይ ያለውን የልማትና የአጋርነት እንትኔን ለመስጠት ዝግጁ ነኝ። በጣም አድርጌ እወዳቸዋለሁ፣ አከብራለሁ።
አባት ጌትነት እባላለሁ። የመንዝቃ ገብርኤል ወረዳ ዋና አስተዳዳሪ። እንግዲህ እንደሚታወቀው ቀደም ብሎ በመርሃ ግብር የተደገፈ አጠቃላይ በመንዝቃ ገብርኤል ወረዳና በአጎራባች ሀገሮች ጥያቄ መሰረት የዶክተር አብይ አህመድን አመራርና በአዲስ አበባ ሰኔ 16 የተከሰተውን የቦምብ ጥቃት ለማውገዝ ወደ ወረዳ ጥያቄ ቀርቦ በጥያቄው መሰረት መንግስት ወይም የወረዳ መንግስት ፈቅዷል። ስለዚህ በተፈቀደው አግባብ ኮሚቴ አደራጅተው በራሳቸው መንገድ መርሃ ግብሩን ለመምራት ተሞክሯል። የመጀመሪያው ጉዳይ ቅድም ባልኩም መሰረት መደመርና አንድነትን ለማብሰር ጥቃቱን ለማውገዝ ነው። ሁለተኛው ከዚህ በኋላ ከድጋፍ ሰልፉ ማግስት ሁሉም በየተሰማራበት ልማት፣ ዲሞክራሲ፣ ሰላምን ለማምጣት በየግሉ እንቅስቃሴ ውስጥ ገብቶ ይችን ሀገር ወደ ተሻለች ደረጃ ለማድረስ የበኩላችን አስተዋጽኦ ለማድረግ ቃል ገብቷል። ህዝቡን በመጥረግ የበለጠ ደግሞ የወረዳችንን መንዝቃ ርዕሰ ከተማ ዘመሮን ጨምሮ ጠቅላላ እንደ ወረዳ ያለውን የልማትና የዲሞክራሲ የሰላም ጉዳይ አጠናክረን ለመቀጠል የተሻለች ለማድረግ እጅ ለእጅ ተያይዘን ቃል ተግባብተን የተለያየ ጉዳይ አለ። ይሄ ለእኛ ለወረዳም ትልቅ አቅም ሆኖ እንደሚቀጥል በአጽንኦት ተቀብለነዋል። ስለዚህ አብረንም ለመስራት ቃል ገብተናል። በእርግጠኝነት ተስፋ እናደርጋለን በተግባባነው መሰረት።
ሰላም፣ ዲሞክራሲ ሰፍኖ የላቀች መንዝቃያ ገብርኤልን ፈጥረን በሚቀጥሉት ዓመታት እንገናኛለን ብዬ አስባለሁ። አመሰግናለሁ።
ይሰማል። ባላችሁበት ጨፋሪዎች እዛው ባላችሁበት።